የማይካድ አንድ እውነት ብቻ የኢየሱስ እናት ናት።
ስዕለ ማርያም በባጃጅ ላይ ለምን ትለጥፋላችሁ? እንደው በግብፅ የገባ የተቀበለችው መከራ አንሶ።
እንኳን እዚህ ምድር ላይ ሆነን ቀርቶ መንግስተ ሰማያት በር ላይ ቆመን ራሱ ድናችኋል ብትባሉ ቆይ ልግባ አንድ ጊዜ ጠብቀኝ ነው ማለት ያለባቸው። ድኛለሁ አይባል።
አሁን እንኳ በሞት ወዴት እንደምሄድ ጠንቅቄ አውቃለሁ። ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው። ለፍጻሜው ተስፋ እንደማይኖረው ሰው አይደለም ኑሮዬ። የደህንነቴ ቀንድ ቤት ስለገባ እውን ነው መዳኔ፣ መዳኔ፣ መዳኔ።
የፕሮቴስታንት እምነት ተከታዮች ይህን ትምህርት እንደምትከታተሉ አምናለሁ። እንዴት ነው ይህን የምትቀበሉት? እንዴት ነው ለሰይጣን ቲፎዞ የምትሆኑት? እንዴት ነው ከሰይጣን ጋር የምትሰሩት? ሐዋርያው ጳውሎስ እንዳለ ከአጋንንት ጋር የጽዋ ማህበርተኞች ያደረጋችሁ ነገር ምንድን
ንስሐ ብትገባ ደሙ ያነጻሃል፣ አይጠየፍህም፣ ኢየሱስ ይወድሃል። የዘላለም ሕይወት እረፍት ለሚሻ ሰው አማራጭ የሌለው መንገድ ኢየሱስ ነው።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት። ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብሩ ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው። ሉቃስ ምዕራፍ 24 ቁጥር 33 እስከ 34 ከተከታዮቹ መካከል ዋነኛ ለነበረው ለጴጥሮስ ታይቷል።
ኢየሱስን አምኖ የሕይወቱ ጌታ ንጉሱ ያረገ፣ ጌታን በማመኑ እንደ ሃይማኖት ከጂ አድርጎ የተቆጠረ፣ አይ ቀድሞ ከነበሩት ከባልንጀሮቹ ተለይቶ ሄደ። ላመነበት ነገር አንገቱን ለካራ ሊሰጥ የጨከነ አይ።
ፕሮቴስታንቶች ለምን እንደሚመቹኝ ታውቃላችሁ guys ኦች? የምሬን ነው። በጣም ነው የሚመቹኝ። ለምን እንደው ታውቃላችሁ? Confidence ኣቸው አያዳምጡም። አንተ እዚህ ጋር ብትቀቃ ብትሳደብ ምን ብትል አያዳምጥም። መንገድ ላይ ማይክሮፎን ይዞ ይሰብካል። አባቴ አይሰማም። ይመቻችሁ።